ምኞቱ ገደብ ከጣሰ ሰው ወይም በምኞቱ ቁጥጥር ስር ከዋለ ተግባራዊ ከሚሆን ይልቅ ያ ሰው የተግባር ሰው ከሚሆን ይልቅ የምኞት ሰው ወደ መሆን ያዘነብላል። ሰውን ራሱን ማሸነፍን ያህል የሚከብደው ነገር የለም። ዓለምም ዲያብሎስም የራሱን ያህል አይታገሉትም።
ወአስተርአየ ገሃ።
እንግዲህ በክርስትና ሕይወት፣ ለነገሩ በክርስትና ሕይወት ብቻ ሳይሆን በዓለሙም ሕይወት ካየነው ሰዎችን በጣም ከሚፈትኑ ነገሮች አንዱ ምኞት ነው። ሰው መመኘት ያው ተፈጥሯዊ ነገር ነው መመኘት። ግን አንደኛ የሚመኘውን ነገር እና የምኞቱን ልክ ማወቅ አለበት። ሁለቱን ነገር መለየት አለበት። ለራሱ ስቃይን ለመቀነስ ከፈለገ ምን መመኘት እንዳለበትና ምን ድረስ መመኘት እንዳለበት የምኞቱን ልክ ምኞቱን መገደብ መቻል የሚችለው መሆን አለበት እና በመንፈሳዊ ሕይወት ብቻ ሳይሆን በስጋዊ ሕይወትም ምኞቱ ገደብ ከጣሰ ሰው ወይም በምኞቱ ቁጥጥር ስር ከዋለ ተግባራዊ ከሚሆን ይልቅ ያ ሰው የተግባር ሰው ከሚሆን ይልቅ የምኞት ሰው ወደ መሆን ያዘነብላል። ስለዚህ ሁልጊዜ እዛ ሰው ጋር የምታገኘው ሕይወት ዘርቶ የምታገኘው ምኞትን ብቻ ነው። ምንም አይነት ተግባራዊ ነገር አታገኝም እዛ ሰው ጋር። የተግባር ሰውም አይሆንም ያ ሰው። ስለዚህ ምኞት በአግባቡ ካልተያዘ በስጋዊ ሕይወትም በዓለም በምንኖረው ሕይወት እንደው ስጋዊ ሕይወት ይባላል በልማድ እንጂ በዓለም በምንኖረው ሕይወት ምኞት አደገኛ ነው። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ምኞታችን እኛን ከተቆጣጠርን ገደብ ከጣሰ በቃኝን አናውቅም። ስለዚህ በቃኝን አለማወቅ ደግሞ የመጀመሪያው የሚነጥቀን ነገር እርካታን ነው። ሰው ደግሞ በዚህ ዓለም ላይ በየትኛውም ነገር የሚወጣው የሚወርደው የሚደክመው የመጨረሻው ግቡ ምንድን ነው ከተባለ እርካታን ማግኘት። በዛ ነገር በቃ ሆነ ብሎ ልቡ አደረግኩት ሆነ ተደረገ ብሎ ልቡናው ማረፉ ነው። በቃ እርካታ የምንለው የልቡና እረፍት ሲኖር ነው። በዛ ጉዳይ ላይ የልቡና እረፍት ሲኖር ነው እና ያን እርካታ ያን የልቡናን እረፍት ከሚነጥቁ ነገሮች አንዱ ምኞት ነው እና ሰው በዚህ ምድር እንኳን ሲኖር የልቦና እረፍት እንዲኖረው እርካታ እንዲኖረው ምኞቱ መገደብ አለበት። ምኞቱ እሱ የሚቆጣጠረው መሆን አለበት። በመንፈሳዊ ሕይወትም ይህ አደገኛ ነው። ምኞት አደገኛ ነው እና በመንፈሳዊነት ላይ ራሱ ምኞት ብቻ ከሆንን ምንም የተግባር ሰዎች አንሆንም። ምንም አይነት ለውጥ ሳይታይብን እንዲህ በዚህ በሚቀጥለው ዓመት እንዲህ ባደርግ፣ በሚቀጥለው ወር እንዲህ ብሆን፣ ወይም እዚህ መድረስ ነው እኮ የምፈልገው አይነት ምኞት ብቻ ይሆናል እና የምኞት ጻድቅ ነው የምንሆነው። ራሳችሁ የምኞት ክርስቲያን፣ የምኞት ጻድቅ ነው የምንሆነው። ያም እንዳይሆን ሰው መጠንቀቅ አለበት፣ መጠንቀቅ አለበት። ክርስቲያን አብሶ እንደው መንፈሳዊ ነገርን ዝም ብሎ ይሄ ማለት መሆን እፈልጋለሁ ብሎ ከመመኘት ወጥቶ ወደ ማድረግ ነው መግባት ያለበት፣ ወደ ማድረግ። እና አንዳንድ ሰዎች እቅድ እናወጣለን የሚሉ አሉ። በመንፈሳዊ ሕይወት እቅድ እናወጣለን እንዲና እቅድ ጥሩ ነው፣ የታወቀ ነው ጥሩነቱ። ግን መንፈሳዊ ሕይወት ቁርጠኝነት የሚፈልግ ነገር ነው። ቁርጠኝነት ደግሞ ካለ ዛሬ የሚጀመር ነገር ነው። ቁርጠኛ ሰዎች እንዲህ ብለው የሚያቅዱ አይደሉም። ዛሬውኑ ማድረግ ያለባቸውን ያደርጋሉ። ነገ በሚመጣው ጊዜ ነገ የሚደረገውን ያደርጋሉ። እና በዚህ በወንጌልም ጌታችን ለነገ አታስቡ ይትበሉ ለጌሰም ለነገ አትበሉ ያለው ማንኛውንም አሁን ለነገ አትበሉ በዚህ በሚከማች በማይከማች ነገር ብቻ አይደለም። መንፈሳዊ ተግባርንም መንፈሳዊ ስራንም መስራት ባሰባችሁ ጊዜ ነገ ብላችሁ በቀጠሮ አታሳድሩ። ምክንያቱም ነገ የእናንተ አይደለም፣ ወይም ነገ ደግሞ ራሱን የቻለ ሌላ መስራት ከፈለጋችሁ ነገ የጽድቅ ስራ ለመስራት የተመቸ ነው እና ዝም ብለን እንደዚህ በምኞት ክርስቲያኖችም ሆነ በምኞት እንደው እኔ እኮ ንስሐ መግባት እመኛለሁ፣ አንድ ቀን ንስሐ ገብቼ ስጋው ደግሞ ተቀብዬ ቤተሰቤን ልጆቼን ይዤ ማስቀደስ፣ ገዳም መሄድ፣ መጽሐፍ ቅዱስን ማንበብ፣ ቃለ እግዚአብሔር መማር እንዲህ እኮ እመኛለሁ የሚሉ አሉ። መቼ ነው ጥያቄ። መቼ?
ለምን ክርስትና ውስጥ ነገ የሚባል ነገር ስለሌለ መቼ። እዚህ ምኞት ደግሞ ትልቁ አንዱ ክፋቱ ምንድነው? ነገን እውን ያደርገዋል። ነገን አግዝፎ ያሳያል። ነገን ያለ አድርጎ ያሳያል። እንደ እውነታው ካየነው ግን ነገ የለም። ግን ምኞት ክፋቱን ነገን አግዝፎ ያሳያል። በቃ ነገን የተጨበጠ ያለ የተረጋገጠ አድርጎ ያሳይህና ምንጊዜም እሰራዋለሁ ብለህ የምታስበው መንፈሳዊ ተግባር ነገ አደርገዋለሁ፣ ነገ አደርገዋለሁ፣ ነገ አደርገዋለሁ በሚል ያ ነገር ሳይፈጸም ይቀራል። እና ምኞት እንደው ጠቅለል አድርገን ከዚህ አንጻር ስናየው ይሄ አደገኛ ነገር አለው። እንደው ቀጥታ ምኞትን መታገል ወይም ምኞትን ማስታገስ የሚለውን ደግሞ ቀጥታ ስናየው ምንድን ነው ምኞት? በይበልጥ በመንፈሳዊ ሕይወት ስጋዊ ምኞት ለመንፈሳዊ ሕይወት ከባድ ተግዳሮት ከሚጋርጡ ነገሮች አንዱ ነው እና የኃጢአት እናቷ ምኞት ናት። የኃጢአት እናቷ ሲጀምር ምኞት ናት እና ምኞት ከሌለ ኃጢአት አይኖርም። ምኞት በሌለበት ኃጢአት የሚሰራው ስህተት ሲሆን ነው። አሁን ሰው እያወቅን በድፍረት ሳናውቅ በስህተት እንል የለ፣ በድፍረት የሚደረጉ ኃጢአቶች ሁሉ ምኞት መነሻቸው። በድፍረት የሚደረጉ ከሆነ፣ በስህተት የሚደረጉ ኃጢአቶች ሲሆኑ ነው ምኞት መጀመሪያ ማይቀድማቸው። ስለዚህ ሰው ብዙ ጊዜ አቅዶ ተዘጋጅቶበት በድፍረት የሚሰራውን ኃጢአት መጀመሪያ መነሻው ምኞት ነው። ስለዚህ የኃጢአት ምኞቷ የኃጢአት እናቷ ሲጀመር ምኞት ናት እና እንደውም ብፁዕ ወቅዱስ አቡነ ሽኖዳ በጣም የማደንቅላቸው አንድ ንግግር አላቸው። በጣም ይሄ ንግግራቸው በጣም የሚደንቅ ንግግር ነው እና መጽሐፋቸው ላይ ምን ብለው ጽፈዋል? የምኞት መካን የለውም ይላሉ አባቶች ብለው ጽፈዋል። አባቶች የምኞት መካን የለውም ይላሉ እና ምኞት ውስጣችን ካለች የሆነ ሰዓት ላይ ኃጢአት ሆና መወለዱ አይቀርም ነው። ወይም ምኞት አርግዛ ኃጢአትን መውለዱ አይቀርም ማለት ነው እና ክርስቲያን አንድን ኃጢአት መዋጋት ያለበት ከየት ነው ካልን መጀመሪያ ከምኞት ነው መጀመሪያ ያለበት። ገና በሀሳብ ደረጃ ወደ ሕሊናው ሲመጣ ሀሳቡን መዋጋት አለበት፣ ወደ ምኞት እንዳያድግ። ወደ ምኞት ካደገ ደግሞ በነቢብ በገቢር እንዳይገለጥ መዋጋት አለበት። ከዛ ምኞት ጋር መጋደል አለበት። በቃ የሚጠይቀውን ዋጋ ሁሉ ከፍሎ ከዛ ምኞት ጋር መዋጋት አለበት። ካልሆነ አስቸጋሪ ነው የሚሆነው። ምኞት የኃጢአት ወላጅ ናት እንዳልነው ሁሉ ወይም ለኃጢአት እናቷ ምኞት ናት እንዳልነው ሁሉ ራሷ ደግሞ ምኞት በራሷ ብቻዋን ደግሞ ኃጢአት የምትሆንበት ጊዜ አለ። በራሷ ኃጢአት የምትሆንበት ጊዜ አለ። ለምሳሌ መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ወደ ሴት አይቶ የተመኘ በዚያን ጊዜ በልቡ አመነዘረ ብሏል። ስለዚህ አይቶ የተመኘ ሰው ይሄ አባቶችም የዚህን የምኞትን ደረጃ ወይም በሐልዮ በዚህ በሀሳብ የሚመጡ ኃጢአቶችን ይከፋፍሉታል። ትንታ የሚሉት አለ፣ ነቃ ሐልዮ የሚሉት አለ፣ ቁርጥ ሐልዮ የሚሉት አለ። ትንታ የሚሉት እንደው ድንገት አስበነው ወዲያው የምንተው ወዲያውኑ ፊታችንን ዞር አድርገን አይናችንን መልሰን ከህሊናችንም ወዲያውኑ አውጥተን የምንጥለው እንደ ትንታ። ነቃ ሐልዮ የሚሉት ደግሞ ያን ነገር አስበነው ልናደርገውም ውስጣችን ቁርጥ ሀሳብ መጥቶ ወዲያው ግን አስበን ይህን ነገር እኮ እግዚአብሔር ይፈርድብኛል፣ እግዚአብሔር ያዝንብኛል፣ የተገባ ነገር አይደለም፣ በራሴ ላይ ሊደረግ ማልፈልገውን እንዴት በሌላ አደርጋለሁ ብሎ ቢቶ ያ ሰው ይሄ ነቃ ሐልዮ ነው፣ ምኞቱን ተዋግቶ አሸንፎታል ማለት ነው። በየትኛውም ነገር ምኞታችንን ተዋግተን ካሸነፍን እንደ ኃጢአት አይቆጠርብንም። በዛ በምኞቱ ግን የምንደሰት ከሆነ፣ ለምሳሌ ተመኝተን የምንደሰት ከሆነ፣ አሁን በልቡ አመነዘረ የተባለበት ነገር ምንድን ነው? ያችን ሴቲቱን አይቶ ከእሷ ጋር ቀጣዩን ሊያደርግ የሚያስበውን ነገር በህሊናው ጨርሶት ደስታ ውስጥ ስለሚገባ ነው በልቡ ያመነዝራል ተብሎ የሚነገርበት እና ራሷ ምኞት ደግሞ በቁሟ ኃጢአት የምትሆንባቸው እንደዚህ አይነት ሁኔታዎች አሉ እና እንዲሁም ስታየው መጽሐፍ ቅዱስ ብዙ መጎምዠትን ብዙ መመኘትን አይደግፈው። በቃ ለየትኛውም ነገር ቢሆን አብዝተን ምኞታችን ልባችን ሲወድቅበት ስንጎመዥ መጽሐፍ ቅዱስ የእግዚአብሔር ሐሳብ ይህንን አይደግፈው እና ክርስቲያን ምኞትን መዋጋት አለበት? በምኞት ላለመያዝ ምን ማድረግ አለበት ነው። እንግዲህ በምኞት ላለመያዝ፣ ምኞት ለኃጢአት ሁሉ መነሻ ስለሆነች የነፍስ አባቶች ልጆቻቸውን ስለወደፊት ስለሚያስቡት ስለምኑ ራሱ ቀስ ብለው እየመረመሩ እንደው ይሄ ነገር ሐሳብ መሆኑንና ምኞት መሆኑን እየለዩ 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 ያ ሐሳብ ተግባራዊ መሆን የሚችል፣ የእግዚአብሔርን ፈቃድ የማይጻረር መሆንና አለመሆኑን፣ ዝም ብሎ ምኞት ደግሞ ይሄ ወደ ጥፋት የሚወስድ ምኞት መሆኑን እየለዩ መንገድ መምራት ስላለባቸው ነው። አሁን እዚህ ጋር ምኞትን መጋደል የሚለውን እንደ ልምምድ የዚህ የየካቲት ወር ልምምድ ተደርጎ የተቀመጠው አሁን ይሄ በክርስትናቸው እየጠነከሩ ሄደዋል ማለት ነው። እየጠነከሩ ሲሄዱ አሁን እዚህ ጋር ኃጢአት በኃጢአትነቱ ከተፈጸመ በኋላ ከሚሆነው ሂደት ይልቅ መጀመሪያውኑ ኃጢአትን እንዴት መጋደል እንዳለብን ቅዱስ ጳውሎስም ደምን እስከ ማፍሰስ ከኃጢአት ጋር አልተጋደላችሁም አይደለም ይለን እና እያንዳንዳችን ክርስቲያኖች በምን ደረጃ ከኃጢአት ጋር መጋደል እንዳለብን ያን ተጋድሎ ደግሞ ከውስጥ መጀመር። አሁን ብዙ ጊዜ ተጋድሏችን ውጤታማ የማይሆነው ከውጭ የሚመጣው ላይ ነው ትኩረት የምናደርገው። ሰው ግን ውስጡን ካዘጋጀ፣ መጀመሪያ ውስጡ ጽኑ ከሆነ፣ ውስጡ ጠንካራ ከሆነ፣ ውስጡ በእግዚአብሔር ሐሳብ፣ በእግዚአብሔር ቃል፣ በእግዚአብሔር ትእዛዝ፣ በእግዚአብሔር ፈቃድ የተደላደለ ከሆነ ከውጭ የሚመጣ ኃጢአት ብዙ አያሸንፈው። ከዓለም የሚመጣ ይሁን ከዲያብሎስ የሚመጣ ይሁን ብዙ አያሸንፈውም። ሰውን ራሱን ማሸነፍን ያህል የሚከብደው ነገር የለም። ዓለምም ዲያብሎስም የራሱን ያህል አይታገሉትም። ራሱን ማሸነፍ ከቻለ ዲያብሎስን ማሸነፍ አይከብደውም፣ ዓለምን ማሸነፍ አይከብደውም። ያ ደግሞ ራስን ማሸነፍ ከውስጥ ጋር የሚደረግ ትግል ነው። ከውጭ የሚመጣ አይደለም። ከውስጥ ጋር የሚደረግ ትግል ነው። ያንን ነው መጀመሪያ የነፍስ አባቶች ልጆቻቸውን ማለማመድ ያለባቸው፣ በውስጣቸው የሚመጣን ክፉ ምኞት እንዴት መዋጋት እንዳለባቸው፣ ራሳቸው ሊያደርጉት የሚፈልጉ ይሁን ሰው ላይ ሊፈጽሙት የሚፈልጉትም ነገር ይሁን ከዛ ክፉ ምኞት ጋር እንዴት መጋደል እንዳለባቸው፣ ከክፉ ምኞት ጋር ብቻ ሳይሆን ገደብ ከሌለው ምኞት ጋር እንዴት መጋደል እንዳለባቸው የነፍስ አባቶች ልጆቻቸውን ቁጭ አድርገው እየጠየቁ ሕይወታቸውን እየመረመሩ አቅጣጫ ማስያዝ አለባቸው። እና ያው ምኞትን ለመታገል ወይም ምኞትን ለመጋደል አንዱ አስቸጋሪ ከሚያደርገው ነገሮች አንዱ ሰዎች የሚያስፈልገንን ከምንፈልገው ለይተን ማወቅ ስንቸገር ነው። ሰው ምንድን ነው የሚያስፈልገኝ የሚለውን ከሚፈልገው ነገር መለየት ካልቻለ እያለው ድሃ ነው የሚሆነው። ሁሉ ሞልቶለት ምንም የሌለው ነው የሚመስለው። ስለዚህ በጣም ነው የሚቸገረው። በምኞት የትኛውም ነገር ወደ እርሱ ቢመጣ እርካታ አይሰማው ከዛ በኋላ። ስለዚህ ምንጊዜም በኑሮ አዙሪት ውስጥ የሚጠመደው ያ ሰው ምንድን ነው የሚያስፈልገውን ለማሟላት ሳይሆን የሚፈልገውን ለመጨበጥ። እና ይሄ አሁን ስለ ድህነት ስናወራ ድህነት አንድ አይነት ብቻ አይደለም ያለው፣ ብዙ አይነት ድህነት አለ። ለምሳሌ ሰው ከሚያስፈልገው ነገር ድሃ የሆነ ሰው አለ። አሁን በዚህ በሳይንሱም ወይም በምንማረው ትምህርት basic needs የሚባሉ ነገሮች አሉ። መሰረታዊ ፍላጎት የምንላቸው ነገሮች አሉ እና እነዛ መሰረታዊ ነገሮች ናቸው። ለምሳሌ ምግብ መሰረታዊ ነገር ነው። ሰውነቱን የሚሸፍንበት ልብስ፣ ምን አይነት ልብስ አይደለም። ልብስ ስንል ምን አይነት ልብስ፣ ምን አይነት እንደዚህ አይነት brand ብለህ ካወራን ምን እያልን ነው? የምንፈልገውን ነገር ነው አሁን እያወራን ያለ ነው እንጂ የሚያስፈልግህ ከምንም ይሰራ እርቃንህን የሚሸፍን ሰውነትን ከብርድና ከሐሩር የሚጠብቅ ከሆነ አከተመ፣ ለብሰሃል። እና እነዚህ መሰረታዊ ፍላጎቶቹ ያልተሟሉለት ድሃ አለ። አሁን ምንድነው ይሄ ድሃ ማለት? የሚያስፈልገውን ያጣ ማለት ነው። የሚፈልገውን ያጣ ደግሞ ድሃ አለ። አሁን ብዙዎቻችን እንደውም በዚህ ድህነት ውስጥ ነው እየተሰቃየን ያለ ነው። የሚያስፈልገን ነገር እንደውም ከሚገባን ነገር በላይ ያ የሚያስፈልገን ነገር ትርፍ ሁሉ ኖሮን የምንፈልገው ነገር ስለሌለን በዚህ ድህነት የምንሰቃይ ሰዎች አለን።
እና ድህነት ብዙ አይነት ነው። ከሚያስፈልገው ድሃ ይሆናል፣ ከሚፈልገው ነገር ድሃ ይሆናል። ከሚፈልገው ነገር ድሃ የሆነ ሰው በምኞት ለመጠለፍ ቅርብ ነው። እና ምንም ነገር ኃጢአት ሲጀመር እኛን የምታጠምደን ዝንባሌያችንን እያየች ነው የምታጠምደን። ስለ ቃየል የተነገረው ይሄ ነው። እግዚአብሔር ፊት ለምን ጠቆረ ይለዋል አይደለም? ፊት ለምን ጠቆረ ይለዋል። እና መልካም ብታደርግ ፊትህ የሚበራ አይደለም? አሁን ግን አለው የፊቱን መጥቆር አይቶ በውስጡ በህሊና ውስጥ ክፉ ነገር እያመላለሰ እንደሆነ እየነገረው ነው እግዚአብሔር። ሰው በህሊና ውስጥ ክፉ ነገር ሲይዝ ፊቱ ይናገራል። እና ይሄንን በህሊና ውስጥ አሁን እየተመላለሰ ያለውን ፊትህን ያጠቆረውን ክፉ ሐሳብ፣ ክፉ ምኞት፣ ክፉ ተነሳሽነት ካልተውከው አለው ኃጢአት በደጅ ታደባለች፣ በእሷ ንገስባት አለው። አሁኑኑ ይሄን ክፉን ሐሳብህን ይሄ ክፉ ወንድሜን ልግደል ልግደል የሚያሰኝህን ክፉ ሐሳብ ክፉ ምኞት ተው እያለው ነው እግዚአብሔር። ካልሆነ ኃጢአት እያደባች ነው በደጅህ፣ አንተ ካልነገስክባት እሷ ትነግስብሃለች አለው። አልሰማውም፣ ነገሰችበት። ስለዚህ ሰው የሚያስፈልገውን ነገር አጥቶ ባለው ድህነት ውስጥ ምኞት አታሸንፈውም ወይም ምኞት አትፈትነውም። የሚያስፈልገኝ ነገር የለኝም ብሎ በዚህ ድህነት የተጠለፈ ሰው ግን ያው በኃጢአት ይጠመዳል። እና እንግዲህ ድህነት ስንል ይሄ ብቻ አይደለም። ለነገሩ ድህነት የአእምሮ ድህነት አለ፣ የአእምሮ ድሃ የሆነ አለ። በገዛ ስንፍናው አእምሮውን የሚያስርብ፣ በገዛ ስንፍናው አእምሮውን አስርቦ ሊቃውንትን ከመጠየቅ፣ መጻሕፍትን ከመመልከት፣ ሕይወትን ከመመርመር፣ ይሄ observation የምንለው ከህይወት ካለመማር የአእምሮ ድሃ ይሆናል። የጠባይ ድሃ ደግሞ አለ። የጠባይ ድሃ ከሰው ጋር ለመኖር የሚያስቸግር ጠባይ አለው። አንዳንድ ጊዜ ከራሱም ጋር የሚቸገርበት፣ ራሱን እንኳን የሚያስቸግረው ጠባይ ያለው የጠባይ ድሃ የሆነ ሰው አለ። የሆነውን ሁኔታ አለመቀበል አንዱ ድህነት ነው። እና ጠቢቡ ሰሎሞን ሁለት ነገርን ነፍሴ ትጸየፋለች ይላል። የድሃ ኩራተኛንና የባለጸጋን ስስታም ትጸየፋለች ነፍሴ ይላል። እና ባለጸጋ ሆኖ ስስታም ከሆነ አንድ ሰው በጣም እውነት ለመናገር የባለጸጋ ጌጡ ለጋስነቱ፣ ድሃ ደግሞ ድሃ ሆኖ በድህነቱ ላይ ደግሞ ኩራት ካነቀው ደግሞ አስቸጋሪ ነው የሚሆነው ይሄ። እና ይሄ እንደዚህ አይነት ሲሆን የጠባይ ድሃ እንለዋል። አሁን ከዚህ ከሚያስፈልገው ነገር ድሃ ሆኖ በዛ ድህነቱ የሚሰቃይ ሰው ተቃራኒ ደግሞ የምንላቸው ምንድነው? በመንፈስ ድሆች የሆኑ ማለት ነው። በመንፈስ ድሆች የምንላቸው ያላቸውን ነገር ግን እንዳላቸው ማይቆጥሩ ወይም ባላቸው ነገር የማይመኩ ማለት ነው። በልባቸው ትሁታን የሆኑ ማለት ነው። ይሄ ጌታችን አንቀጸ ብፁዓን ላይ በመንፈስ ድሆች የሆኑ እንዲህ እንዲህ እያለ የተናገረው አለ። በነገራችን ላይ እዛ አንቀጸ ብፁዓን ላይ ጌታችን የተናገረው የራሱን ማንነት ነው። የእሱን መልክ መምሰል ማለት እነዛን አንቀጸ ብፁዓን ላይ የተነገሩትን ነገሮች መኖር ማለት ነው። እና በመንፈስ ድሆች የሆኑ ከእሱ በላይ ራሱን በመንፈስ ድሃ አድርጎ እኛ መካከል የተገለጸ የለም። በመንፈስ ድሆች ማለት ትሑታን ማለት ነው። እያንዳንዱ የተነገረውን ራሱ የጌታን መልክ ነው እዛ ላይ አንቀጸ ብፁዓን ላይ የምናየው። እና በመንፈስ ድሆች የሆኑ በምኞት የመጠለፍ ዕድላቸው በጣም ዝቅተኛ ነው። እና እንደ እውነቱ ለመናገር ከምኞት ለመፈወስ ትልቁ መፍትሄ ራስን ከዚህ ዓለም ጋር ከሚያገናኘን ከሚያጣብቀን ነገር ራስን መገደብ ነው። የፈለገ ሰው በዚህ ምድር ላይ የፈለገ ሀብታም ቢሆን፣ የትኛውንም ደረጃ ባለጠጋ ቢሆን፣ በምድር ያለ ሀብት ሁሉ ወደ እርሱ ቢጎርፍ ከድህነት ነፃ ሊሆን አይችልም። ምን አንድ የሚጎለው ነገር ይኖራል። ምንጊዜም የፈለገውን ነገር ቢያገኝ በዚህ ምድር ላይ አንድ የሚጎለው ነገር ይኖራል። ሰው አንድ ነገር እስከጎደለው ድረስ ደግሞ ሙሉ ነኝ ማለት አይችልም። እንግዲያው ምን አይነት ሰው ነው ባለጠጋ የምንለው? ምን አይነት ሰው ነው በምድር ላይ በጣም የመጨረሻው ሀብታም የምንለው ምን አይነት ሰው ነው ካለን ከምድር ምንም የማይፈልግ ሰው፣ በቃ የዓለምና በዓለም ያለውን ምንም የማይፈልግ ሰው እሱ የመጨረሻው ባለጠጋ ነው። ለምን? ምንም የማይፈልግ ከሆነ ምንም አልጎደለበትም ማለት ነው። ያሱ ምንም ካልጎደለበት፣ ምንም እንደጎደለበት የማይሰማው ከሆነ፣ ምንም ጎደለብኝ ብሎ ደስታው የማይደበዝዝ ከሆነ ይሄ ሰው ሙሉ ነው። እና በመንፈስ ድሆች ማለት እነዚህ ናቸው። በቃ ራሳቸውን በፈቃድ ድህነት ውስጥ ያስቀመጡ ወይም ያላቸውን ነገር የማይመኩበት፣ ያላቸውን እንደሌላቸው የሚቆጥሩ የነዛኞቹ ተቃራኒ ናቸው። እና አንዱ ምኞትን ለመዋጋት አስቸጋሪ የሚያደርግብን ይሄ የሚያስፈልገንን ከምንፈልገው ለይተን አለማወቅ፣ የትኛው ድህነት ውስጥ እንደወደቅን አለማወቅ፣ ኑሮ ይበቃኛል ማለትን ይነጥቀናል። አሁን የምንፈልገው ነገር እየበዛ ሲሄድ ይነጥቀናል። ስለዚህ ችግሩ ደግሞ ምንድን ነው? አንዱ ይሄ በስጋዊ ምኞት በጣም ስንያዝ መንፈሳዊ ምኞታችን ከውስጣችን እየጠፋ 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 መንፈሳዊ ምኞት የሚባል ከውስጣችን ይደርቃል፣ ይጠፋል። እና ምኞታችንንም መቀደስ አንችልም። የሚቀደሱ ምኞቶች ካሉ ወይም እነዛ ምኞቶች መቀደስ አንችልም። ወይም ደግሞ በሌሎች በተሻሉ መንፈሳዊ ምኞቶች ለመተካት አስቸጋሪ ይሆንብናል። የዛን ጊዜ ኑሯችንን በጣም የከፋ ያደርገዋል። እና ይሄ በምኞት በጣም የተያያዘ ሰው በጣም ምስኪን የሚሆንበት ምክንያት ምንድን ነው? የሁለት ዓለም ድሃ ነው የሚሆነው። በምኞት በጣም የተያዘ ሰው በዚህኛውም ዓለም እርካታ የለውም፣ በወዲያኛውም ዓለም ከእግዚአብሔር መንግሥት በአፋ ሊጣሉ ከሚችሉት መካከል ነው የሚሆነው። ለዚህ ነው ምኞትን እንድንዋጋ ተደጋግሞ የሚነገር። እና የሁለት ዓለም አትራፊ ለመሆን አንዱና ዋናው መንገድ ምኞትን መዋጋት፣ ምኞትን መገደብ፣ ከምኞት ጋር መጋደል ነው እና
ዋስራየ ገሃ።